ጃን ሁሉንም ነገር እርግፍ አድርጎ በመተው ወደ ድሮ ህይወቱ ሊመለስ ነበረ። ፖለን ወደ እንግሊዝ እንዲሄድ አሳምነዋለች። ነገር ግን ባለቀ ሰዓት አልሄድም ብሏት ብቻውን ሲሆን ወደሚመጣበት ቦታ መጥተዋል። ከሰዓታቶች በፊት ከሳኔም ጋር በስነ ስርዓት ሁሉ አላወራም ነበረ። አሁን እሱ የሚያውቀው ኢዝሚር እንደሄደች ነው። ነገር ግን እሷ ድንገት ከተፍ ትላለች። ያለበት ቦታ ድረስ እስከነ ሻንጣዋ ስትመጣለት ደንግጦ አያት። ምን ልታደርጊ ነው የመጣሽው እያለ ስጠይቃት እሷ ግን ዘላ እየሳመችው ነበረ። ጃን ደንግጧል። ሳኔም ደግሞ ውስጧ እንዳለ በፍቅር ተሞልቷል። በፈገግታ እያየችው ነው። ከላዩ ላይ ከወረደች በኋላ ሳኔም ኢዝሚር ሄድሽ እኮ መስሎኝ ነበር ይላታል። አልሄድኩም አልሄድኩም ትለዋለች። እንዴት ምን ተፈጠረ ዩጊትስ እያላን ነበረ። አዎ ባለቀ ሰዓት አብረን እየሄድን ነበረ፣ ግን አልችልም ብዬ እዚህ መጣሁኝ ትለዋለች። በዚህ አጋጣሚ ካሁን በኋላ እንግሊዝ የለም፣ ማዳጋስካር የለም፣ አማዞን የለም፣ የትም አልሄድም፣ የትም አትሄጂም። ከዚህ በኋላ ስለመሄድ ማንም ማውራት አይችልም እሺ እያላን ነበረ። አይን አይኗን እያያት ከዛ በኋላ በጣም እንደሚወዳት እየነገራን ነው። ግን ታውቃለህ አንዳንድ ጊዜ መሄድ አለብኝ እኮ ኢዝሚር አይታወቅም መጽሐፌን ለማሳተም ስትለው ነበረ። እንዴት ሆኖ እንዴት ሆኖ እያላን ነበረ። አዎ ምልህ ዩጊት ያሰበው በሌላ ነገር ነው። ብቻ ይሄን ነገር በራሴ መንገድ ማስተካከል አለብኝ። ትንሽ ሳላሳዝነው አልቀርም። ልቡን ሰብሬው ያለው ባለቀ ሰዓት አብሬው ልሄድ ብዬ ይቅርብኝ ብዬ ስመለስ መቼስ በስነ ስርዓት ሊያስብ አይችልም ስትለው ነበረ። ጥሩ ጥሩ በቃ እሺ፣ ታዲያ እንዴት እዚህ እንዳለው ጠረጠርሽ? እንዴት እንዳልሄድኩኝ አወቅሽ ሲላን ነበረ። ምክንያቱም አወኩኛ በቃ አወኩኝ ምን ነካ እያለችው አንገት አንገቱን ስትስመው ነበረ። ፖለን እና ሁማ ማታ ላይ እነሱም ቁጭ ብለዋል። አየሻ ምን ስልሽ ነበረ? በመጨረሻም በቃ ዩጊት ወሰዳት እያለች ሁማ ፖለንን ለማረጋጋት ስትሞክር ነበረ። አሁን የቀረው የፖለን የቤት ስራ እንደሆነ ተነግራታለች። ግን እኮ ጃን አልሄድም ብሎኛል፣ አልሄድም ብሎኛል። ምንድን ነው ሀሳቡ? ሳኒ ምን ብላ ነው አይምሮን የበረዘችው ስትል ነበር። የኔ ልጅ ታገሺ ታገሺ፣ ተስፋ መቁረጥ የለብሽም እያለች ስትመክራን ነበር። ድንገት ፖለን ስልክ ተደወለላት። የደወለላት ዩጊት ነበረ። ፖለን ደንግጣ ስልኩን አነሳች። ፖለን እንዴት ነሽ እያላን ነበር። እሱ እንዴ ዩጊት እንዴ በዚህ ሰዓት plane ውስጥ መሆን ነበረብህ። ምን ነው ኢዝሚር አልሄድክም እንዴ ወይስ ቶሎ ብለህ ደረስክ ስትለው ነበረ። አልሄድኩም አልሄድኩም፣ ሳኔምም አልሄደችም እያላን ነበረ። ሳኔም አልሄደችም ለምን ሲባል ለምንድነው ሳኔም ኢዝሚር ያልሄደችው? ምን ማለት ነው? ለምን እምቢ አልካት እያለችው ነበረ። እኔ ምን ማለት እችላለሁ? በመጨረሻም በቃ አየር መንገዱ ጋር ስንደርስ ነበረ እኔ ይቅርብኝ ማሰብ እፈልጋለሁ ብላ የተለየችኝ ይላታል። ወይኔ ዩጊት ምንድን ያደረከው? ምንድን ያደረከው? ይህን ያለቀለት ጉዳይ ያበቃለትን ጉዳይ እንደገና በጣም የሚያሳዝን ነገር ነው ትለዋለች። በጣም ተበሳጭታ ነበረ። እኔ እንግዲህ ምንም ማድረግ አልችልም። ያው በመጨረሻም ይቅርታ ጠየቀችኝ። ከዛ በኋላ ሄደች። ምን ማድረግ እችላለሁ? ለእኔ እኮ ከባድ እኮ ነው ይላታል። እሺ አመሰግናለሁ አመሰግናለሁ በቃ ብላ ስልኩን ዘጋችው። ወይዘሮ ሆማ ሁሉም ነገር አብቅቷል፣ ሁሉም ነገር አብቅቷል። በቃ በመጨረሻም ታርቀዋል። እኔ እዚህ በማላቸው ገብቼ እንደ አሻንጉሊት ወደዛ ወደዚህ አልልም፣ ጊዜን አላባክንም፣ ቢቀርብኝ ይሻላል ስትላን ነበረ። አይሆንም አይሆንም ፖለን እንዴ እንደዛ አትበይ። ይህ የጃን ነገር የሚያበቃው አንቺ ተስፋ ስትቆርጭ ብቻ ነው። ተስፋ ትቆርጫለሽ እንዴ ስትላን ነበረ። ወይዘሮ ሁማ ምን ላርግ ታዲያ እኔ ምን ማድረግ እችላለሁ? ጃንን ማሳመን እኮ አልቻልኩማ እንዴ እዚህ ጋር በጊዜ በህይወቴ መቀለድ አለብኝ እንዴ? የእኔ ያልሆነ ነገር ላይ ለምንድነው የምታገለው እንዴ? ምን ተባብለን ነበረ? እኔም እኮ ከአንድ ሳምንት በኋላ እኮ እንግሊዝ እኮ መሄድ አለብኝ። ታዲያ ብቻዬን መሄድ እኮ አይቀርም ተሸነፍኩኝ ማለት ነው ስትላን ነበረ። እንዴ ፖለን ሳኔም እንድታሸንፈሽ ትፈቅጂላታለሽ? እንዴት ሆኖ? በፍጹም እንደዛ መሆን የለበትም። ይኸውልሽ እንደዛ አትበይ። እኔ አስፈላጊውን ነገር በሙሉ አድርጋለሁ። በመጨረሻም ሁለቱ አንድ ላይ አይሆኑም። ነገርኩሽ እኮ አሁን ጦርነት እንዲነሳ ማድረግ አለብን። ቀስ በቀስ ሁሉንም ነገር ነግሬሻለሁ፣ አታስቢ ብላ ሁማ ልታረጋጋት እየሞከረች ነበረ። ሌላ ማታ ላይ ወደ ቤት መታለች። እኔ እኮ ግራ የገባኝ ነገር ሳኔም እንዴት ነው እስካሁን ድረስ ያልደወለችልኝ? ደውላልሻለች እንዴ ብላ ጠየቀቻት። እማዬ ለእኔም አልደወለችልኝም፣ ምናልባት busy ሆና ይሆናላ ስራ በዝቶባት ስትላን ነበረ። ጃንና ሳኔም ደግሞ ውስጥ ገብተው ቁጭ ብለው እያወሩ ናቸው። ከዛ ድንገት እናቷ እየደወለችላት ነው። Hello እማዬ እንዴት ነሽ ትላለች ሳኔም። ጃን አጠገቧ መጥቶ እየተላፋት ነበረ። እሷን ብትሆን ከእሱ ጋር እየተላፋች ነው እየታገለች ስልክ ስታወራ የነበረው። ሳኔም እሺ ደረሽ ምንድን ነው እስካሁን ድረስ ለምንድን ያልደወልሽልኝ ምን ማለት ነው ስትላት፣ ሳኔም ደግሞ እማዬ ወይኔ አየር መንገዱ በጣም በብዙ ተሞልቷል ብታዩ ወረፋው ሻንጤን ራሱ በስንት መከራ ይሄው ላገኘው አልቻልኩም እያለቻን ነበር። ጃን ቀና ብሎ እያያን ነበር። የሳኔም ውሸት ገርሞት በቃ ሁሉም ነገር እዚህ ጋር ተመሰቃቅሏል፣ ምን ማድረግ እንዳለብኝ አላውቅም። እኔ እኮ መጀመሪያ ከአየር መንገዱ ልውጣና በስነ ስርዓት ሆቴል ይዤ ልደውልልሽ ብዬ እኮ ነው ትላታለች። ከዛ ጃን እየመጣ የሆነ ትኩስ ነገር እያጠጣት ነበረ። ከዛ የሆነ ምግብ ነገር ያጎርሳታል እና እንደዛ እንዳልኩሽ ነው በቃ ይሄ ነው እያለቻት፣ ታዲያ እኔ ልጅ ኢዝሚር እንዴት ናት? አየሩ እንዴት ነው? እኔ እኮ ስንት ጊዜ ስትላን ነበረ። በጣም ቆንጆ ነው፣ ቆንጆ ገነት በያት፣ በጣም ብዙም አይሞቅም ብዙም አይበርድም፣ አሪፍ ነው ብቻ ደስ ይላል። ቀን ላይ ምን እንደሚፈጠር ባላቅም ስትላን ነበር። የኔ ልጅ ብቻ ተጠንቀቂ እሺ ተጠንቀቂ እያለቻት ነበረ። ከዛ ድንገት ጃን ከእሷ ጋር እንደተለመደው ሲላፋ የሆነ ነገር እየወደቀ ነበረ። ከዛ ሳኔም ጮኸች። ደንግጣ ስትጮህ ሜኩቬ ምንድን ነው የተፈጠረው ብላ ሳኔምን እየጠየቀቻት ነበረ። እማዬ እንትን እኮ ነው ይሄ መኪና በአጠገባችን እያለፈ ነበረ፣ አደጋ ተፈጠረ፣ አደጋ ተፈጥሮ ነበረ። እኔ ግን ምንም አልሆንኩም፣ ፈጣሪ ይመስገን ምንም አልሆንኩም፣ በቃ እንደዛ ነው ስትላን ነበር። ሜኩቬ በቃ እሺ መልካም ምሽት ብላ ስልኩ ተቋረጠ። እች ልጅ በቃ በልብም ልገለኝ ነው እያት፣ አሁን ደግሞ የመኪና አደጋ ብላ ስታስደነግጠኝ ስትላን ነበረ። እማዬ ነገርኩሽ እኮ የምትደውልበት አጋጣሚ ስላላገኘች ነው፣ ያው ለዛ ነው ስትላን ነበር። እች ልጅ ግን አንድ ቀን ትገለኛለች፣ ከባድ ባህሪ እያመጣች ነው ስትላን ነበር። እማዬ እኔ እኮ አለሁልሽ ችግር የለም እያለች እናቷን እያቀፈቻት ነው። ከዛ ሜኮቬ ልረፍ ብላ እንቅልፏን ለመተኛት ወደ ውስጥ ትገባለች። ከዛ ሳኔምና ጃን ስለ ቅድሙ መነጋገር ጀመሩ። እንዴ አሁን እናትሽ እዚህ እንዳለች ብታቅብሽስ ስትላን ነበረ። አታቅም አታቅም፣ እንዴ መሰለ ምለው ውሸት እኮ መጥፎ ነገር ነው፣ ግን እዚህ ጋር ደግሞ እጄ ላይ ያለውን ጥሩ ነገር ለማግኘት ስል አንዳንድ ጊዜ መዋሸት አለብኝ። ለጥሩ ነገር ቢዋሽስ ምን ችግር አለው እያለች ልታሳምነው ስትከራከረው ነበረ። ከዛ ሌላ የሳኔም ነገር አስጨነቃት። ከዛ text አረገችላት። ሁሉም ነገር ሰላም ነው ወይ ብላ text ስታረግላት አዎ ሰላም ነኝ፣ በሰላም ገብቻለሁ የሚል ምላሽ ሰጠቻት። ሌላ በቃ ደህና ናት ብላ ሁሉንም ነገር ትታ ወደ ስራዋ ቀጠለች። አሁን ጃንና ሳኔም አንድ ቦታ ላይ ተቀምጠዋል። በአንድ በኩል ሳኔም የጃን እግሮች ላይ ጋደም ብላ ነበረ። ጃን ታውቃለህ እኔ በጣም ነው ማፈቅረህ ስትለው ነበረ። እሱም ቢሆን እኔም ሳኔም በጣም ነው ማፈቅርሽ እያላ ነበረ። ግን የማጣ አይነት ስሜት እየተሰማኝ ነው፣ አንተን እንዳላጣ በጣም እየፈራኝ ነው። እንዴት እንደሆነ አላቅም፣ ተመሳሳይ ነገር እንዳይፈጠር ልክ እንደባለፈው ዝም ዝም እንዳንባባል ስትለው ነበረ። እንዴት ሆነው እንዴት ሆነው እኛ አሁን ትልልቆች ነን፣ ምንም ነገር ቢፈጠር ምንም ነገር ቢሆን ያው ከመደባበቅ መነጋገር እየተሻለ አማራጭ ያለው ይመስለኛል እያላን ነበረ። እንዲህ እንዲህ እያሉ እንቅልፋቸውን እዛው ተኙ። ከዛ ጠዋት ላይ ጃን ቶሎ ከእንቅልፉ ተነሳ። ከዛ ይስማትና ጋደም ካለበት ተነስቶ ትቷት እየሄደ ነበረ። ብዙም ሰዓት ቆይቷም ስትነሳ ነበረ። ጃን እያለች እየተጣራች ስትወጣ የሆነ ጠረጴዛ ላይ የሚያምር አበባ ስታገኝ ነበረ። ወይኔ ጃን ሊያሳብደኝ ነው በፍቅር በቃ እያለች ስታወራ ድንገት መጣ። ከመጣ በኋላ ቆንጆ ቆንጆ ቁርስ ይዤ መጥቻለሁ እያለ እያቀራረበላን ነበረ። ኦስማን በጠዋት ገና እንደነጋ ቀጥታ ወደ ሌላ ቤት ጋር መጥተዋል። በሯን ከፍታ ፊት ለፊት ስታየው ክው እያለች ነበረ። እንዴ ኦስማን እንደምን አደርክ እንዴት መጣ ስትለው ነበረ። እንዴት መጣሁኝ እያለ ቀስ ብሎ ጉንጯን እየሳማን ነበረ። ዛሬ ብዙ እቅድ አለን፣ ያው ከአንቺ ጋር ዞር ዞር ልል ብዬ ነው ይላታል። ምን ነው ምን ተፈጠረ ነው? ያው ስራ መግባት አለብኝ። ምን ነው በጠዋት ግን መጣ ስትለው ነበረ። ዛሬ ያው አንድ የማየው የሰርግ አዳራሽ አለ፣ እሱን አይቼው እመለሳለሁ ይላታል። ኧረ ስራ የለህም እንዴ ዛሬ ፊልም የለም እንዴ ቀረጻ የለም ስትለው ነበረ። አለኝ ግን በጠዋት ደግሞ ሄጄ እዛ አይቼው ብመለስ ደስ ይለኛል። ያው መፍጠን አለብን አልተነጋገርንም እያላን ነበረ። አዎ ኦስማን ልክ ከሆነ ልክ ነህ፣ ግን ታውቃለህ መቸኮል እኮ የለብንም እንደዚህ አይነት ነገሮች ላይ። እኔ ደግሞ ስራ ረፍዶብኛል፣ አብሬ ቤት ደስ ይለኝ ነበረ። በቃ መቸኮል አይጠበቅብህም ችግር የለም ብላ ጉንጩን ስማው ቶሎ ለማምለጥ ይመስላል ቶሎ ብላ ስትሄድ ነበረ። ሌላ በዚህ መንገድ አዲስ ባህሪ ስታሳየው ኦስማን የሆነ አበባ ሊሰጣት ይዞ መጥተው ነበረ ከኋላው ደብቆት። ነገር ግን እሷ ለሱ አንድ ደቂቃ እንኳን ጊዜ አልሰጠችውም። ትታው እየሮጠች ስትሄድ ነበረ። ኦስማን አበባውን እንደያዘ ቀረ። ሳኒምና ጃን ቁጭ ብለው ቁርሳቸውን እየበሉ ናቸው። ምን አለበት እዚህ ሁሉንም ነገር አጠፋፍተን ስልካችንን አጥፍተን በቃ ለአንድ ለተጨማሪ አንድ ቀን ብንቆይ ስትለው ነበር። እንቆይ ደስ ይለኛል፣ እኔም ስልኬን አጠፋለሁ ሲላ ነበር አረል። ከዛ ማየ ያ የሚጣፍጠዋን ሳርማ ይዛ ተመጣልናለቻ። ከዛ ስትመጣ የት ነበር ያመሸሹ ትላንትና ምሽት ትለኛለች። የት ነበር ያደርሹ ብላ ትጠይቀኛለች። ከዛ እኔም እነግራታለሁ። ከባድ ጦርነት እኮ ነው የሚፈጠረው፣ እንዴት ይህን ብዬ ልዋሽ እችላለሁ ስትለው ነበረ። ጥሩ ታዲያ ምልሽ ልብሳችንን እንደ አዲስ መቀየር ነዋ፣ ቅርብ ጊዜ እንደመጣሽ ለማስመሰል ሲላን ነበረ። ልብስሽን የት ነበር የቀየርሽው ብትለኛስ በማለት ጠየቀችው። ይህን ያህል እኮ የሚያጨቃጨቅ ነገር እኮ የለውም እኮ እኔ በቃ ሜኩቬ የእናቴ እኔ ልጅሽን እወዳታለሁ አፈቅራታለሁ ብዬ ሁሉንም ነገር እነግራታለሁ። ይህ እኮ ምንም እኮ መካበድ እኮ የሚያስፈልገው ነገር እኮ አይደለም፣ ለምን ትጨነቂያለሽ እያላን ነበር። ልክ ነህ ልክ ነህ እያለች ትመለከተዋለች። አሁን ዩጊት ወደ ቢሮ መጥተዋል። ፖለን ወደ ቢሮ እየገባች ነው። ተከተለው ዩጊት ምንድነው እየተፈጠረ ያለው ነገር ስትለው ነበረ። ፖለን እኔ ራሱ አላውቅም ይላታል። ለምንድነው የዚህ ሚዲያ ያልሄዳችሁት? እሺ እሷ አስተዋት፣ አንተ ለምንድነው ያልሄድከው? ምን ነው እሷ ስላልሄደች ከፋ ደበረ ስትለው ነበረ። እንደዛ አይደለም በቃ ስራው ከእሷ ጋር በደንብ የሚገናኝ ነበረ። እሷ ከሌለች ምንም ቁም ነገር አይኖረውም ብዬ ነው ይላታል። እንዴ ይሄ እኮ በጣም ታዋቂ ጸሐፊ እኮ ነው፣ እንዴት ይህን እድል ታስመልጣለህ? አዩጊት አዩጊት ያረከው ነገር ትክክል አይደለም ስትለው ነበረ። ከዛ በኋላ እንዴት ሳኔ በመጨረሻም ከጃን ጋር እንደተጣመረች የምታውቀውን ግምት ነገረችው። እንግዲህ እኔ ምንም ማድረግ አልችልም፣ ከአቅሜ በላይ ነው። የእሷን ፍላጎት የግል ጉዳይ አልፌ ጣልቃ መግባት አልችልም፣ የማልችለውን ነገር አትጠይቂኝ እያላን ነበረ። ታዲያ አንተ ግን ቆይ ምንድን ነው ሀሳብህ? ስታስበው ሳኔም ከጃን ጋር ታርቃ እዚህ ኤጀንሲ የምትቆይ ይመስላል፣ ወደ ድሮ ስሯ ነው የምትመለስ ስትለው ነበረ። ኧረ አታረገውም አታረገው፣ እኔ በሳኔም አምንባታለሁ። ሳኔም ለህልሟ ብላ እንደምትኖርና ይህን ነገር ሳታሳካ የትም እንደማትሄድ እርግጠኛ ነኝ 100% ሲል ነበረ። ዩጊት እንደዛ አትሁን ወንድሜ፣ እንደዛ ትበል እንደዛ ትበል፣ ልትሄድ ትችላለች። እሷ እኮ ፈልጋ ላይሆን ይችላል፣ ግን ጃን አስገድዷት ስራዋን ትታ ልትሄድ ትችላለች ስትለው ደነገጠ። ግን ታውቃለህ ማድረግ ያለብን ነገር እኔ ልንገርህ እህት አይደለው እያለች ስታማክረው ነበረ። አሁን ጃንና ሳኔ እየተመለሱ ናቸው።
መኪና ውስጥ ናቸው። ዝም ብላ ዞራ ታየውና ፈገግ ብላ መልሳ ትዞራለች። በተደጋጋሚ ተመሳሳይ ነገር እያረገች ነበረ። ሳኔ ምን እንደናፈቀኝ ልንገርሽማ፣ በጣም የናፈቀኝ ጠረንሽ ነበረ። በጣም በናፍቆት ልሞት ነበረ። ሁለተኛ ደግሞ የናፈቀኝ ያንቺ ሻይን የናፈቀኝ ይላታል። ሻይ አሪፍ ነው፣ አዎ ችግር የለም እንጠጣለን ስትለው ነበረ። አይ እኔ ለማለት የፈለኩት ከአንቺ ጋር ሻይ መጠጣት እያለ ነበረ እኮ። መኪናውን እዚህ ጋር ቆሞ ከፈለክ ይኸው እዚህ ጋር ካፌዎች እኮ አሉ፣ ተቀምጠን መጠጣት እንችላለን ስትለው ነበረ። እኔ ለማለት የፈለኩት ራስሽ በእጅሽ ያፈለሽው ሻይ ነው ይላታል። እንደዛ እንግዲህ ወይ ቤት ስመጣ ወይ ቤት ስመጣ ፈላልሃለዋ ስትለው ነበረ። አይደለም ስራ ቦታ ይኸውልሽ ሳኔም እኔ እንደዚህ ስለ ያው ሊደብር ይችላል፣ ግን በቃ ኤጀንሲ ያው ጄጄ ነው ሻይ የሚቀዳልኝ፣ ግን ታውቂያለሽ ብርጭቆቹ ራሱ በቃ ይናገራል መልካቸው፣ አንቺ ታስፈልጊናለሽ እያላን ነበረ። ምን ማድረግ እችላለሁ ታዲያ ስትለው ነበረ። ከዛ በቀጥታ ነበረ እንድትለቅ የጠየቃት። ጃን ታውቃለህ፣ እኔ እኮ ብለቅ እኮ ደስ ይለኛል እኮ ግን ዩጊት በቃ ዩጊት በጣም ይደብረዋል ስትለው ነበር። ዩጊት ማን ነው ማን ነው ዩጊት ማን ነው እያላን ነበረ። ዩጊት ይኸውልህ ያው ስራ አንድ ላይ እኮ ነው የምንሰራው ስትለው ነበር። ማን ነው እኮ እሱ ማን ነው ማን ስለሆነ እያለ ይጠይቃታል። ጃን ባንዴ ስሜታዊ ሆነ። ጃን ይኸውልህ ቢያንስ ይህን መጽሐፍ እስካሳትም ድረስ ታገሰኝ እንጂ ምን አለበት ስትለው ነበረ። መረጋጋት ከበደው። ጃን ተረጋጋ፣ ምን ሆነ ነው ስትለው ቆይ ቆይ ልረጋጋ እንደው ብሎ መኪናውን አቆመው። ቆይ በዚህ ጉዳይ መከራከር አለብን ድጋሚ እያላን ነበረ። ጃን ምንም እኮ የተፈጠረ ነገር እኮ የለም፣ በጣም እንቀራረባለን፣ ቢሮአችንም ጎረቤታሞች ነን። አንተ ለምንድን ነው በዩጊት የምትቀናው? ቆይ ስትለው ነበረ። ቅናት? የምን ቅናት? ማን ስለሆነ ነው እሱ? ምን የተሻለ ነገር አለውና ነው እኔ በሱ የምቀናበት? በጭራሽ አልቀናበትም። በቃ ይኸውልሽ ከፈለገ የፈለገውን ነገር ላሳየው እችላለሁ። ብቻ ይኸውልሽ እኔ እንድትመለሽ እኮ ስለምፈልግ ነው፣ በጣም ስለናፈቅሽኝ ነው። ለዛን ይላታል እኮ ተረጋጋ። እንደዚህ የሚያጨቃጭቀን ነገር ለምንድን ነው እድል የምንሰጠው? ቢያንስ ትንሽ ጊዜ እንኳን እንቆይ፣ ትንሽ ልቆይ፣ ከዛ በኋላ ሰበብ ፈጥሬ በራሴ መንገድ እወጣለሁ። ይኸውልህ አሁን ገና መግባቴ ነው፣ ሌላ ነገር ነው የሚፈጠረው ስትለው ነበረ። ሳኒ እኔ እኮ ስለማፈቅርሽ እኮ ነው፣ ሌላ ነገር እኮ አይደለም፣ ሌላ ነገር አይደለም ብሎ እየተነጫነጨ መኪናውን አስነሳው። እኮ እንደምታፈቅረኝ እኮ አውቃለሁ እኮ ብላ በፈገግታ ስታየው ነበረ። አያን ወደ ሱቅ እየመጣች ነው። ሱቁን ለመክፈት ቁልፉን ይዛ ስትታገል ነበር። በሩ ድንገት ራሱ የተከፈተው ተበረገደ። እንዴ እንዴ ማን የመጣው ብላ ወደ ውስጥ ዘልቃ ስትገባ ኦስማን ተቀምጦ ነበረ። እንዴ ወንድሜ ኦስማን ምን ሆነ ነው ስትለው ነበረ። አያን ዝም ብዬ በጠዋት መጣው እያሰብኩኝ ነበረ ይላታል። ምን ተፈጠረ ምን ተፈጠረ ስትለው ነበር። ምን ባክሽ የሰርጉ ጉዳይ እያላን ነበረ። ምንድን ነው የሰርጉ ጉዳይ? ምን የምትፈልገውን ቦታ አላገኘህም? ምንድን ነው ሌላ አልፈልገውም አለች ስትለው ነበረ። አይደለም አይደለም፣ ሀሳቤን ቀይሬያለሁ። ሳስበው ሳስበው በጣም እየቸኮልኩኝ ያለ ይመስለኛል እያላ ነበር። ቆይ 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 ምንድን ነው ተጨቃጨቃችሁ እንዴ? ተጣላችሁ እንዴ? አሁንም ቢሆን ሌላ ምን አረገች ምን አረገች? እኔ እኮ እሷን አላምናትም ስትለው ነበረ። አይ አይደለም እንደዛ አይደለም፣ ግን በጣም ቸኮልኩኝ። በቃ ልጅቷ እንድታስብ ራሱ እኮ ጊዜ እኮ አልሰጧትም። ፈጣሪ ሆይ ለምንድን ነው እንደዚህ የምጣደፈው? ለምን እንደምቸኩል አላውቅም። ትክክል ናት ትክክል ናት መሸሿ ሲላን ነበረ። ታዲያ ምን አሰብክ ስትለው ነበር። ትንሽ ጊዜ እሰጣታለሁ እንጂ ለጭቅጭቅማ በር አልከፍትም እያላን ነበረ። ወንድሜ ተረጋጋ፣ በቃ እንጋባለን አለች አይደል እንዴ? አንተ እኮ መፍራት እኮ የለብን በዚህ ያህል ደረጃ ስትለው ነበር። አውቃለሁ አውቃለሁ ብሎ እያቀፋን ነበረ። ሳኔምና ጃን ድርጅቱ ጋር ደረሱ። ሁለቱም ገና ከመኪናው ከመውረዳቸው በፊት ሳኔም እንግዲህ እንደነገርኩሽ እያላ ነበር። ጃን ቆይ አንድ ጊዜ እያለችው ነበር። አብረን ሄደን እንነግረዋለን፣ በቃ ስራውን እንለቃለን እንለዋለን። በቃ ቀላል እኮ ነው ስትለው ነበር። ጃን ጃን ቆይ አንዴ ቆይ አንዴ ትንሽ ጊዜ ስጠኝ እባክህ እባክህ፣ አሁን መወሰን አልችልም፣ ስወሰን እነግርሃለሁ፣ ትንሽ ጊዜ ብቻ ስጠኝ ስትለው ነበረ። ከዛ እየከፋውም ቅር እያለውም ቢሆን ተያይዘው ወደ ውስጥ እየገቡ ናቸው። ጄጄ ከሰሞኑ በጣም ከባድ የሆነ ትካዜ ውስጥ ገብተዋል። ጉሊዝ ወደ እሱ መጣች። ጄጄ ዛሬ ደግሞ ምን ሆነ ነው ብላ ስጠይቀው ነበረ። ጓደኛ ናፈቀኝ፣ ጓደኛ የውስጥ ነው የሚረዳ እያለ ነበረ። ከዛ እሷም ገርሟት በፈገግታ ስታየው ድንገት ጃን መጣ፣ ይኸው ጓደኛ መጣ ብሎ ከጠረጴዛ ላይ ዘሎ እያቀፈው ነበረ። እንዲህ ከጠረጴዛ ላይ ዘሎ ሲወረወርበት ያዩት የስራ ባልደረቦቹና እነ ጉሊስ ሲስቁ ነበር። ጄጄ በቃ በቃ ተረጋጋ ተረጋጋ እያለው ጃን ወደ ውስጥ ሊገባ ነበረ። እነ ደሪያን እንዴት መጣ እያሉት ናቸው። የሚያውቁት ከሀገር እንደወጣ ነው። እሱ ግን አልሄድኩም የትም አልሄድም ካሁን በኋላ እዚሁ ነኝ እያለ ነው። ከዛ ድንገት ፖልን ብቅ አለች። ፖልን ጃንን እፈልጋለሁ ብላው ወደ ውስጥ እየገባች ነው። ጄጄ እየከፋው ነው። እቺ ልጅ አልተመቸችኝም አልተመቸችኝም፣ የሆነች እባብ ነገር ናት፣ የሆነች መርዛም ነገር ናት እያለ ለጉሊስ ሲነግራን ነበረ። እሺ ጃን ሌላውን ነገር ተው፣ ቢያንስ የመጽሐፍ ጉዳይ ላይ በደንብ እንስራበት ስትለው ነበረ። እሺ ይቻላል ይቻላል እያላት እንድትቀመጥ እየጠየቃን ነበረ። በሌላ በኩል ሳኔ ወደ ድርጅቱ እንደመጣች ወደ እህቷ ክፍል ነበር የገባቸው። ወደ እህቷ ቢሮ ገባችና ስለተፈጠረው ነገር ስትነግራን ነበረ። በመጨረሻም ከጃን ጋር እንደታረቀች ነገረቻት። ቆንጆ ምሽት አሳልፋ እንደመጣች ስትነግራት ሌላ በጣም ደስ አላት። ድንገት ባጠገባቸው በቢሮ በኩል እያለፈ የነበረው ዩጊት ነው። ዩጊት ፊቱ ሁሉ ተቀያየር፣ ተኮሰታተረ። ከዛ ሳኔም መተሻል እንዴ እያላን ነበረ። እንዲህ ሲላት በቃ በቃ እኔም ወደ ስራ ልሂድ እያለች ሳኔም ቀጥታ ወደምትቀመጥበት ቦታ እየመጣች ነበረ። ዩጊት በጣም ይቅርታ ትላንትና ጥሩ ሁኔታ ላይ ስላልነበርኩኝ ነው ትለዋለች። አውቃለሁ አውቃለሁ ሳኔ ምንም ችግር የለም። ያው እንግዲህ ከጃን ጋር እንደተታረቅሽ ሰማሁኝ፣ በጣም ደስ ብሎኛል። ያው ደስተኛ እንድትሆኝ ነው ፈልገው እያላት ፊት ለፊቷ ተቀመጠ። ጠዋት ላይ ነጻ ጊዜ ይኖርሻል እያላን ነበረ። ከዛ አንዳንድ ስራዎች ከእሷ ጋር እንደሚሰራ እየነገራን ነው። በተለይ በጣም የምትወደው ጸሐፊ አለ፣ ዛሬ ይመጣል አላት። እንዲህ ሲላት ፊቷ ትንሽ እየከፋት ነበረ። ምነው ሳኔም ደስ አላለሽም እንዴ እያላ ነበረ። አርቲስቱ በጣም ታዋቂ ነው፣ ያንቺን የመጽሐፍ ሽፋን ፎቶግራፍ ይሰራልሻል እያለ ሲያስረዳትም ሳኔም ከመደሰት ይልቅ እየከፋት ነበረ። እሺ እሱን ታየው ታዲያ ማለት የመጽሐፉን ሽያጭ እስከ ስንት ያህል ድረስ እንዲሆን ነው የምትፈልጊው እያላን ነበረ። እኔ እንጃ እንዲህ ነው ብዬ ቁጥር ልነግር አልችልም ስትለው ነበረ። ቢያንስ ገምች ለኛ ይጠቅመናል እያላን ነበረ። ከዛ አንተ ደስ እንዳለ አርገው አለችው። ከዛ ዩጊት እሺ አመሰግናለሁ ብሏት ትቷት እየሄደ ነበረ። ሳኔም ከስራ ልለቅ ነው ብላ ልትነግረው አለችና በጣም እየፈራች ነበረ። ፖለን አሁንም ቢሆን ከጃን ጋር ስለ ስራው ታወራለች። አንዲት ረዳት መሃላቸው ገብታ አብራቸው እየሰራች ነበረ። ኢምሬም ወደ ቢሮ መጣ። እናቱ ተከትለው ገባች። ትናንትና እዚህ ቢሮ ለስራ የመጣችው ሜሊስን ወዳት ነበረ። የታለች ብላ ጠየቀችው። ነገር ግን ኢምሬ ለስራው አትመጥንም ብሎ ሲነግራት እሷ ራሷ አስጠራቻት። ሁማ ካስጠራቻት በኋላ ትሞክሪያለሽ ብላ እድል እየሰጠቻት ነበረ። እነሱ የሚሰሩትን አሰራር ባታውቀው ከጊዜ በኋላ ተምራ እንደምታውቀው እየነገረቻት ነው። ሜሊስ በጣም ደስ አላት። ከዛ ሳኔም ጃንን ለማናገር እየመጣች ነበር። ሁማ አገኘቻት ከጄጄ ጋር። ስታገኛት እሺ ሳኔም የሚገርም ነው ከጃን ጋር እንደገና እንደላይ እንደሆንሽ ሰማሁኝ ስትላን ነበረ። ሳኔም ፈገግ ብላ ታያታለች። ታዲያ አሁን ከስራ ቦታሽ ለቀሽ ለጃን ብለሽ ወደዚህ ኤጀንሲ ልትመለሽ ነው ስትላን ነበረ። እኔ እንጃ አላቅም ግን አላረገውም ስትላን ነበረ። አላምንሽም አላምንሽም፣ አንቺ ሰነፍ ነሽ፣ ለህልምሽ ነው የምትኖሪው ወይስ ደግሞ ለስሜትሽ? እስኪ እሱን አብረን የምናየው ይሆናል እያለቻት ትታት ሄደች። ሰማታ አይደል የምትለውን ነገር ሰማታ፣ የሚወራና የማይወራ ነገር እኮ ለይታ እኮ አታውቅም ስትል ነበር ሳኔም በጣም ስሜታዊ ሆና። ከዛ ጃን ልታናግረው ወደ ቢሮ ገባች። ወደ ቢሮ ስትገባ ማንንም ሳትፈራ ሄዳ ሳመችው። እሱም ቢሆን እየሳማን ነው። ጥንዶቹ ፖለንን በቅናት ያሳብዷት ጀመር። ፖለን በጣም ስሜታዊ እየሆነች ነው። በጣም አሪፍ ነው፣ በጣም አሪፍ ነው ማለት ሁለታችሁ እንደታረቃችሁ አውቀናል፣ ሰምተናል፣ ደስ ይላል፣ መልካም ጊዜ ይሆንላችሁ። ግን እዚህ ጋር ለስራ ነው የመጣ ነው፣ ስራችን ላይ በደንብ እናተኩር ስትል ነበር። እንደተረበሸች ያስታውቃል። ታዲያ ሳኔ ምን አሰብሽ እያለ ነገራት። እኔ ውሳኔ ወስኛለሁ፣ ውሳኔም ደግሞ ዩጊት ጋር ለመቅረት ነው ስትል ፖለን የጃንና የሳኔ ፍጥጫና ጭቅጭቅ ገርሟት ታያቸው ጀመር። ሳኔም እውነት ለመናገር ዩጊት ስለ አንቺ የነገረኝ ነገር እንዳለ ትክክል ነው ማለት ነው። ዩጊት በጣም ስራሽን እንደምትወጂ ለህልምሽ እንደምትኖሪ ነግሮኝ ነበረ ትላታለች። ይሄ ነገር ጭራሽ ጃንን ያበሳጨው ጀመር። ከዛ ዩጊት መጣ። ሰላም ሰላም፣ እንዴት ናችሁላችሁም እያለ ገባና እንዴት እየሆነ ነው ያለው ምስሉ ብሎ ፎቶግራፉን ለማየት ዘቅ አለ። ከሳኔም ጀርባ በጣም ቀርቦ ቆሞ ነበረ። እንዲህ አጎንብሶ ሲመለከት ጃን ተናደደ። ይህ ልጅ በጣም ሊጣላኝ ፈልጓል፣ በጣም ሊጣላኝ ፈልጓል፣ እኔ እጣላዋለሁ እያለ ነበር ተናዶ። ጃን ተረጋጋ ተረጋጋ እያሉ ነበር። ሳኔም በእውነት ከአንቺ ጋር መስራት በጣም ያኮራኛል፣ አዲሱ ኮንትራትሽ ላይም እንደምትፈርም እርግጠኛ ነኝ ሲላን ነበረ። አዎ ትለዋለች። የምን ኮንትራት ምን የምን ኮንትራት እያል ነበር ጃን። ማለቴ ሳኔም በቀጣዩ ስራ አብራኝ ለመስራት ኮንትራት ትፈርማለች እያለ ነበር ዩጊት። እኔ ለምንድነው ስለዚህ ጉዳይ ማላውቀው ለምንድን ነው ያልነገርሽኝ እያለ ነበረ። ጃን አሁን ትክክለኛው ጊዜ አይደለም ለመነጋገር፣ እባክህ እባክህ አሁን ጊዜው አይደለም ትለዋለች። ከዛ ደሪያን ብቅ አለች። ደሪያን አንዳንድ ስራዎችን ልታወራቸው ወደ ውስጥ ገባች። ከዛ ይሄ ስራ የሚሰራው በነ ደሪያን ኤጀንሲ ብቻ ነበረ። ነገር ግን ፖለን እኔንም ቀላቅሉኝ እያለች ነው በፍቃደኝነት አብራ ልትሰራ፣ ዩጊትም አብራቸዋለ። ስለዚህ ከደቂቃዎች በኋላ ስብሰባ ቦታ ላይ እንደሚገናኙ ይነጋገራሉ። ሁሉም ከሄዱ በኋላ ጃን ሳኔምን አስቀራት። ለምንድን ነው ያልነገርሽኝ እያላን ነበረ። ጃን ተረጋጋ እባክህ፣ ይሄ እኮ የግል ህልሜ ነው፣ ገባ ስራ ነው፣ ነገሮችን ባንቀላቅል ደስ ይለኛል እና ውሳኔን አሳውቃለሁ ብዬ ነበር አደለ? ይሄ ደግሞ ለእኔ ይጠቅመኛል ብዬ ወሰንኩት ውሳኔ ነው፣ ለምን አትረጋጋም እያለችው ነበረ። በዚህ ጉዳይ ሁለተኛ እንዳይጨቃጨቁ አደራ ብለው ቀጥታ ወደ መሰብሰቢያው ቢሮ እየገቡ ነበረ። በሌላ በኩል ሙዛፈር የኒያት ሱቅ ተመችቶታል። እነ ሜኩቬንና ሜላይትን ለመተረብ ብሎ ጮክ እያለ ጎመን፣ ቲማቲም እንዲሁም አንዳንድ ፍራፍሬዎችን እየሸጠ ነበረ። እንዲህ ባይል ሲጣራ እዩት እዩት ሌላ ነገር የሚሸጥ አይመስልም እያለች ሜኩቬ እየሳቀችበት ነበረ። ከዛ በኋላ ኒያትም ቢሆን በርቀት ሁሉም ነገር ይከታተላል። ሙዛፈር አሁንም እየጮኸ ነው። ሳይታሰብ ስሜት እየሆነ ሌላም ነገር እያወራ ሲጮህ ኒያት አፉን ይዞት ወደ ሱቅ ይዞት እየገባ ነበረ። ወይኔ ኒያት ሲያሳዝን፣ የዚህ ልጅ ምላስ መቆጣጠር እኮ አልቻለም እያለች ሜላይት ከት ብላ ትስቃለች። የነጃን ስብሰባ ተጀምረዋል። ሳኔ የማስታወቂያ ስራውን በተመለከተ ብዙ አሪፍ አሪፍ ሀሳቦችን አዳዲስ ነገሮችን እየተናገረች ነው። ሳኔም አየሽ አይደለ ይሄ ቦታ ላንቺ ነው፣ ያ የመጽሐፍ ማሳተሚያ ድርጅት አይሆንሽም እያለ ጃን መናገር ጀመረ። ኧረ ጃን ተረጋጋ ተረጋጋ፣ እንደዛ አይደለም ትላለች ሳኔም። አይደለም ጃን፣ ሳኔምን እኮ በደንብ ስለማታውቃት ነው። ሳኔም ከሁለቱም ዓለም ነው ልምድ ያላት፣ ከሁለቱም ዓለም እውቀት አላት፣ ከመጽሐፍ ህትመቱም ከማስታወቂያውም ስራ እያለ ነበረ። ይህ የዩጊት አስተያየት ጃንን ሲያበሳጨው ነበረ። ከዛ ደሪያን መጣው ብላ እየወጣች ነው። ከዛ ኢምሬ ድንገት ለሜሊስ አንዳንድ ስራዎችን እንዴት እንደሚሰሩ እያሳያት እያለ ድንገት ሌላ መጣች። ሌላ ስትመጣ ተቀራርቦ ስታያቸው ደነገጠች። አቶ ኢምሬ እንዴት ነህ ስትለው ነበር። ሌላ ሰላም፣ ምን ነው ምን ነበረ እያለ ጠየቃት። እኔ እንኳን የሆነ መልእክት ነገር ላደርስልህ ነበር የመጣሁት በዛ ላናግርህ ትሏለች። እኮ እዚሁ አናግሪኛ ታዲያ የት አለ? እጅሽ እኮ ባዶ እኮ ነው፣ ምንድን ነው ያልሺው እያላ ነበረ። ማለቴ ፕሪንተሩ ተበላሸና ተሰበረና print ሳላደርግልህ ቀረሁኝ፣ ግን ኢሜል አድርጌልሃለሁ ስትለው ነበረ። ጥሩ ጥሩ አመሰግናለሁ፣ ይህን ደግሞ ደውለሽ መናገር ትችይ ነበረ ይላታል። አዎ ልክ ነህ ልክ ነህ ትለውና ልትሄድ ብላ ሌላ እኔ እንኳን ላናግርሽ ፈልጌ ነበረ ይላታል። ከዛ እየሰማኝ ነው አቶ ኤምሬ ስትለው ሌላ ያው ወይዘሪት ሜሊስ አዲስ ሰራተኛ ናት፣ ፕሮግራሙ እንዴት መጠቀም እንዳለባት አታውቅም እና ብታስተምሪያት ደስ ይለኛል ትንሽ ጊዜ ወስደሽ እያላን ነበረ። እንዲህ ሲላት አዎ ልክ ነህ ልክ ነህ እሺ ችግር የለም ትለና መልስ ሀሳቧን ቀየረች። በፍጥነት ሀሳቧን ቀይራ ጊዜ የለኝም ጊዜ የለኝም፣ አሁን ከደቂቆች በኋላ ሄጄ እጮኜ ማግኘት አለብኝ፣ ከእጮኜ ጋር ጥሩ ጊዜ ይኖረኛል። በነገራችን ላይ ሜሊስ እጮኜ actor ነው፣ የፊልም actor ነው እና ያው በቅርብ ቀን ደግሞ እንጋባለን ትላለች። ለምን ሁሉ መረጃ እንደምትናገር ኢምሬ እየገባው አይደለም። ሌላ ግን እንዲህ አይነት ተመሳሳይ ነገሮችን በደንብ ከተናገረች በኋላ መልካም ስራ ብላ ትታቸው ሄደች። ኢምሬ ፈገግ ብሎ ያያታል። የሳኔምና የጃን ፍጥጫ ቀጥሏል። ዩጊት አሁንም ቢሆን በመሃል በመሃል አስተያየቶችን እየሰጠ ጃን ሲያበሳጨው እንዲህ እንዲህ እያሉ ስብሰባው ተጠናቀቀ። ከዛ ሳኔም ልትወጣ ነበረ። ከዛ ጃን ቆይ አንዴ ቆይ አንዴ እያላን ነው። ከዛ ሳኔም ቆይ ስራ አለብኛ በኋላ ጃን እንገናኝ ስትለው ዩጊትም ሳኔም ነይ እንሂድ ነይ እንሂድ እያላን ነው። እንዲህ እያለ ሲያዛት ጃንን የበለጠ ሲያበሳጨው ነበረ። ከዛ እነ ጉሊዝ ቀጥታ ወደ ሜኮቬ ሱቅ መጡ። ከጂጂ ጋር ከመጡ በኋላ የኔ ልጆች እንኳን ደህና መጣችሁ ደስ ብሎኛል ስትላቸው ነበረ። አዎ እኛም እንዳላረፈድን ተስፋ እናደርጋለን፣ ምክንያቱም ሳኔም በጊዜ ሂዱ ብላን ነበረ። እነዚህንም ነገሮች እሷ ነበረች የሰጠችን በማለት ነገሯት። ሳኔም ቆይ ቆይ ሳኔም ተመለሰች እንዴ ብላ ጠየቀቻቸው። ጉሊዝ በጣም ነበር የደነገጠችው። ጄጄ ፊቱ በአንድ ተቀየረ። ቆይ ቆይ እንደዛ አይደለም እናታችን ሜኮቬ ማለት ሲጀመር ሳኔም አልሄደችም፣ ስላልሄደች እንዴት ትመጣለች ሲላን ነበር። አልሄደችም፣ ምንድነው የምታወሩት? ምንድነው ጉሊዝ ምንድነው ነገሩ ስትል ነበር። ኧረ ጄጄ እንደሱ አይደለም፣ አይ ሄዳ ነበር ሄዳ ነበረ፣ ግን ስራው ተጠናቀቀና በጊዜ ተመለሰች፣ ለዛ ነው እያሉ ሁለቱም ምንም የማይገናኝ ነገር ሲመልሱላት ነበር። በመጨረሻም ጄጄ እኛ እኮ ስንቀልድ እኮ ነው ስንቀልድ ነው እንዲህ እንዲህ እያልነው ስራችንን የምንሰራው በመሀል ነበረ ድንገት በቃ ያው እያለ ማስረዳት ጀመረ። ሜኮቬን የበለጠ ሌላ ጥርጣሬ ውስጥ ይከቷት ጀመር። ከዛ ብዙ የራሳቸውን ስራም ጭምር ለመስራት ስለመጡ ነገሮችን ማዘጋጀት ጀመሩ። አሁን ደሪያን ኦስማንን ልታየው ወደ ስራው ቦታ መጣች። ቀረጻ ወዳለበት ቦታ መታ አብራው እያወራች ነበረ። ብዙም ሳትቆይ ሌላም መጣች። ሌላ አብራው ነበረች። ከዛ ሁለት ሴቶች መጥተው ኦስማንን በጣም እንደሚወዱት ተናግረው ፎቶ እንዲያነሷቸው ጠየቁ። ሌላ ታነሳቸዋለች። እንዲህ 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 እያሉ ቀጥታ ወደ ቀረጻው ሊገቡ ናቸው። ደሪያን ሌላን በፍቅረኛሽን ጠብቂ፣ ከዚህ በኋላ ብዙ አይን ይበዛበታል ስትላን ነበረ። ከዚህ ቀደም ሙዛፈር ሁልጊዜ ጉሊዝ ወደዚህ ሰፈር ስትመጣ ስለ ስራው የዋሻን ነበረ። ዛሬ ግን እስራስ ጆሮ ላይ ሰክቶ የሱቁን ጋውን ለብሶ ዝቅ ብሎ ወረቀት ነገር እያየ አየችው። አይታው ገርሟት ስትታዘበው ድንገት ቀና ሲል አያት። ወይዘሪት ጉሊዝ እንዴ መጣሽ እንዴ እንዴ መጣሽ የምን አጋጣሚ እያል ነበር። አዎ አዎ ሙዞ መጣኝ መጣኝ ስለው ነበረ። እንደው እኔና አንቺ እንደው መጥፎ ጊዜ ላይ ነው የምንገናኘው። ምን አይነት የህይወት አጋጣሚ ነው ግን እኔ ተሸካሚ አይደለሁም። እኔ ወዛደር አይደለሁም። እኔ የሱቅ ረዳት ነኝ። ረዳት የሆንኩትም ለአጭር ጊዜ ነው፣ ምክንያቱም ለራሴ ስራ ይጠቅመኛል፣ ጥናት እያረኩኝ ስለሆነ ነው ይላታል። ኧረ ነው እንዴ ስትለው ነበር። አዎ በጣም ብዙ ነገሮችን አግዛለሁ፣ ያው መንግስትን አግዛለሁ፣ ህዝቡን እረዳለሁ፣ አግዛለሁ እያላን ነበረ። ጥሩ ጥሩ የኔ ልጅ ሙዞ በል እኔንም ታግዘኛለህ ስትለው ሜኩቭ ኧረ ይቻላል፣ በጣም ደስ ይለኛል፣ ይቻላል፣ እናንተንም አግዛለሁ እያለ ነበረ። ሳኒም የጃን ልቀቂ አትልቀቂ ነገር እያሳሰባት ነው። ስለዚህ ቀስ ብላ ለሌላ ይህንን እያማከረቻት ነበረ። ሌላ ግን ተናዳ ነበረ። ምን ማለት ነው ሌላ ሴት ይዞ መጥቶ እንዲህ አሰልጥኛት አስተምሪያት ይለኛል እንዴ ስትላት ነበረ። እንዲህ እንዲህ እያለች ስሜታ የሆነ ብዙ ነገር ስለ ኢምሬ ስታስረዳ፣ ነገር ግን ሳኒም እየመሰላት የነበረው ስለ ኦስማን የምታወራ ነበረ። በመጨረሻ እንዴ ኢምሬ ነበር ስታወራኝ ነበር እንደዚህ ለምንድነው እሱ እንደዚህ ቆይ ያናደደሽ ስትላት ነበረ። አይ ተናድጄበት እኮ አይደለም ገርሞኝ እኮ ነው ስትላት ነበር። እንዴ ሌላ ምንድነው የምታስቢው ስትላት ነበረ። አአ ምንም ምንም አላስብ አልተናደድኩበትም፣ ምንም ምንም ችግር የለም ይልቅ በቃ የሰርጉ ነገር እያሳሰበኝ ስለሆነ ነው ብላ እንደገና ሀሳቧን ታስቀይራለች። ሳኔም አሁንም ቢሆን ጃን ልቀቂ ያላት ነገር በብዙ መንገድ እያስጨነቃት ነው። እሷ ደግሞ መጽሐፌን ሳላሳትም የትም ንቅንቅ አልልም ብላ እስካሁን ውሳኔዋን አልቀየረችም። ከዛ ሳኒም የሆነ ፒዛ ነገር አዛ ነበረ። ፒዛው መጣ። ይዛው እየወጣች እያለ ድንገት ዩጊት መጣ። ሳኔም ሳኔም ምሳ ልበላ ነበር እኔም ፒዛ አምሮኝ ነበረ እንብላ እንዲ አብረን እያለ ነበር። ውይ ይቅርታ ዩጊት፣ ይሄ እንኳን ለእኔና ለጃን ነበረ፣ ግን እንደገና ማዘዝ ትችላለህ ስትለው ነበረ። ፒዛውን ያመጣው ልጅ እንደገና ሌላ ትዕዛዝ ሊቀበል ነው። ነገር ግን ፖለን ቀደመቻት። ፖለን ወደ ጃን ቢሮ አንዳንድ ነገሮችን አትክልቶችን Takeaway አርጋ ይዛ መጣች። ከዛ ናናና ርቦሃል አይደለ? ምሳ ሰዓት ደርሷል እኮ እንብላ፣ ይሄ ለሰውነት ገንቢ ነው አትክልት እያለችው ነበረ። እንዴት ስትለው ሊቀመጥ ነበረ። ድንገት ሳኔም መጣች። ጃን ጃን ፒዛውን ይዤ መጣሁ ስትለው ነበረ። ከዛ ፖለንን አየቻት። ሁለቱም ተፋጠጡ። እንዴ እንዴ ፖለን እንዴት መጣች ስትላት ነበር። ሳኔም አንቺ ራስሽ እንዴት መጣሽ? እኔማ ያው ጃን ይርበዋል ብዬ ጥሩ ጥሩ የሆነ አትክልቶችን ይዤ መጥቼ ነበረ ትላታለች። እኔ ደግሞ ጃን ፒዛ ናፍቆኛል፣ እሱን እዘዢ order አድርጊ ብሎ የነበረ ለዛ ነው ትላታለች። ሁለቱ ሴቶች በዚህ መንገድ ተፋጠጡ። ከዛ ሳኔም ጠረጴዛ ላይ አስቀምጣ ነበረ። እንግዲህ እኛ ፒዛውን ነው የምንበላው ስትል ድንገት ዩጊት መጣ። ሳኔም ሀሳብሽን አልቀየርሽማ፣ ቅድም ከፈለክ አብረን መተህ መብላት ትችላለህ ብለሽ ነበረ፣ ፒዛ ናፍቆኛል ብሎ ተቀመጠ። ከፍቶ አንደኛውን ፒዛ መብላት ጀመረ። ሳኔምና ጃን ገርሟቸው ይከታተሏቸዋል። እነ ጄጄ ስራቸውን ጀምረዋል። ጄጄ ፎቶግራፍ ነው የሚያነሳው። እነ ሚኩቬ ደግሞ እነ ጃን የሚፈልጉትን ነገር እያደረገች ነው። ሁሉም የሆነ ወረቀት ነገር በእጃቸው ይዘው ሁሉም ሰው እየመጣ ለቤት እንስሶች የራሱን ድርሻ እንዲወጣ እንዲሁም ምግብ እንዲሰጥ እየሰበሰቡ ነበረ። እንዲህ እንዲህ እያደረጉ ሚኩቬ በመሃል በመሃል ለሴት ልጆቿ ስትደውል ነበረ። ስትደውልላቸው ሁለቱም እኩል አያነሱም ነበረ። በጣም አስደነገጣት። ሙዛፈር ንግግር እያደረገ ነው ያለው። ስለዚህ ሚኩቬ ቆይ አንድ ጊዜ መጣውኝ፣ ልጆቼ ሊያሳብዱኝ ነው፣ እነሱን አንድ ብዬ መጣውኝ ብላ ሁሉንም ትታቸው ተሰናብታ እየሄደች ነበረ። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት የማለዳ ወፍ የተሰኘውን ድራማ ተመልክተናል። ውድ ተመልካቾች የማለዳ ወፍ ድራማ በቅጠል ቲቪ የዩቲዩብ ቻናል ከተጀመረ ብዙ ክፍሎች ተቆጠሩ። ከመጀመሪያው ክፍል አንስቶ እስካሁን ድረስ ስትከታተሉኝ ስለቆያችሁ ከልብ አመሰግናለሁ። አሁንም ቢሆን ቀሪ ክፍሎችን እንድትከታተሉ በትህትና የምጠየቅ ይሆናል። ውድ ተመልካቾች ቪዲዮቹ ወደ እናንተ ሲደርሱ like እንድታደርጉ በትህትና ጠይቃለሁ። በቀጣይ በአዲስ ቪዲዮ፣ በአዲስ ክፍል፣ በአዳዲስ ትዕይንቶች እስከምንገናኝ ድረስ በያላችሁበት መልካም ቆይታ እመኛለሁ።